ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። እንኳን ለአድዋ በዓል በሰላም አደረሳችሁ። አድዋ ሁሌም በጉጉት የምጠብቀው ቀን ነው። አድዋ በጣም ትልቅ ቀን ነው። አድዋ የኢትዮጵያ ኩራት ቀን ነው። እንኳን ለአድዋ በዓል በሰላም አደረሳችሁ። እስኪ ዛሬ ስለ አድዋና አሁን ስላለችው ኢትዮጵያ የሆነ ነገር ማለት እፈልጋለሁ። በጣም እየጠፋሁ ነው social media ላይ፣ I don't know ለምን እንደሆነ አላውቅም እኔ ራሱ። እንግዲህ እንደሚታወቀው አድዋ የአንድ ብሔር በዓል አይደለም። አድዋ የአንድ እምነት በዓል አይደለም። አድዋ የአንድ ጾታ በዓል አይደለም። አድዋ ማንኛውም የኢትዮጵያ ሴት ወንዱ፣ ሙስሊም ክርስቲያኑ፣ አማራ፣ ኦሮሞ፣ ትግሬ፣ ወላይታ ምናምን ሳይባባል ያመጣው ድል ነው። አድዋ የማንኛውም ኢትዮጵያዊ በዓል ነው። የማንኛውም የአድዋ በዓል የማንኛውም ኢትዮጵያ ውጤት ነው። በህብረት የተሰራ ውጤት ነው። አድዋ የአንድ መንግስት ውጤት አይደለም። አድዋ ማለት በአጼ ምኒልክ የተደረገ ድል ነው። አጼ ምኒልክ ትልቅ መንግስት ናቸው። ነገር ግን አድዋ የአንድ መንግስት ብቻ ወይም ደግሞ አድዋ አንድ መንግስት ብቻ ያሸነፈው አይደለም። አድዋ እያንዳንዱ ኢትዮጵያ በነቂስ ወጥቶ፣ በእምነት ብትሉ ሙስሊም ክርስቲያን ሳይል፣ በጾታ ብትሉ ወንድ ሴት ሳይል፣ በብሔር ብትሉ ብሔርን ሳይመርጥ ያመጣው ድል ነው። በአድዋ እኮራለሁ። የጀግና ዘር ነኝ። ሁሌም እኮራለሁ። በኢትዮጵያዊነቴ ኮርቼ እኖራለሁ። እንኳን ለአድዋ በዓል አደረሳችሁ። እንግዲህ እንደሚታወቀው ጓደኞቼ አድዋ ትልቅ በዓላችን ነው። የአድዋ ዋዜማ ላይ ነው ያለን። አድዋ ደስ የሚለው ደግሞ generation ኑ ይሄን አድዋ አሪፍ አድርጎ እያከበረው ነው። ከዚህም በኋላ ደግሞ አሪፍ ሆኖ የሚከበር ይሆናል። መከበርም አለበት። ስለ አድዋ ስናስብ ዛሬን ደግሞ ማሰብ አለብን። ትላንትና እንደዚህ አድርገው አሳልፈዋልና እኛስ ምንድን ነው የምናደርገው? ይሄንንም ማሰብ አለብን። የትላንትናን ብቻ እየጨፈርን ማሳለፍ አይደለም። እንደሚታወቀው ዛሬ እኔ በአድዋ፣ አድዋ በጣም የምወደው በዓል ነው። በነገራችን ላይ በጣም በፍቅር ነው የምጠብቀው። እኔ አድዋን ቀን በጣም ነው የምጠብቀው። ምክንያቱም የእያንዳንዱ የኢትዮጵያ ውጤት ነው። የእያንዳንዱ እምነት ሳትሉ፣ የክርስቲያን ብቻ አይደለም ይሄ አድዋ፣ የሙስሊም ብቻ አይደለም ይሄ አድዋ፣ የሙስሊም የክርስቲያን ነው። Even ከሴት ወንድ ሴት ሳይል የታገለበት ቀን ነው እና አድዋን እኔ በጣም ነው በጉጉት የምጠብቃት ማለት ነው። ነገር ግን እስኪ ዛሬ ደስ ያላለኝ ነገር በአድዋ፣ አድዋ አሁን ባለንበት ሁኔታ አድዋ የእውነት መከበር አለበት በሚለው ማለት ነው። እንግዲህ እንደሚታወቀው ኤርትራ ጦሯን ወደ አድዋ፣ ወደ ትግራይ አካባቢ ልካ ሰዎች እየሞቱ ነው። ለዛም በትግራይ ወታደሮች፣ I mean በኤርትራ ወታደሮች ማለት ነው። ትግራይ ላይ አሁን እንዴት ነው እያሳለፉ ያለ? አድዋ ላይ ምንድን ነው እያሳለፉ ያለ? ለዛም በኢትዮጵያ ወታደር ሳይሆን በኤርትራ ወታደር ነው እንደዚህ እየሆነ ያለ። አንዳንድ ጊዜ እኔም ያን ያክል እውቀቱ የለኝም ፖለቲካ የመናገር ወይም ደግሞ ያን ያክል በእንደዚህ አይነት ነገር ምሁር ሁኜ ተምሬ አይደለም። ግን ደግሞ ማንኛውም ሰው እንደ ሀገር ሲያስብ፣ እንደ ሀገር ሀገሬ ምንድን ነው እየሆነች ያለ፣ ለሀገሬ ምንድን ነው የሚጠቅማት ብሎ የሚያስብ እንዲያው በእርግጠኝነት እንዲያው መማር ራሱ የሚጠበቅበት አይመስለኝም። ስለ ሀገር እድገት፣ ስለ ሀገር አንድነት ለማሰብ ሕሊና ብቻ ይበቃል። አሁን ላይ ስለ አድዋ እኛ እንጨፍራለን። ነገር ግን የኤርትራ ጦር ነው ትግራይን እየጨፈጨፈ ያለ። ትግራዮች ኢትዮጵያ አይደሉም ወይ? እኔ ያልገባኝ ነገር እንዲያው ምንስ ቢሆን የኤርትራ ወታደር ከትግራይ ሕዝብ ይሻለናል? እኔ በጣም ነው የሚገርመኝ። ይሄ ደግሞ እንደ ታሪክ ሆኖ ነገም ይወቅሰናል። አሁን ላይ እኔ እንደኔ የትግራይ የአድዋ በዓልን ጭፈራ ትተን ትግራይ ያለበትን መከራ መታደግ አለብን። ሁለተኛ ደግሞ ኤርትራ መቼም ቢሆን ለኢትዮጵያ ጥሩ ነገር አታስብም። መቼም ቢሆን መቼም። የኤርትራ መንግስት እኛ ጋር ጀግና ምናምን እየተባለ ይፖሰታል። ጁንታውን እንደዚህ አደረገ፣ ጁንታውን እንደዛ አደረገ። እኔ ከኤርትራ መንግስት በ100% plus ጁንታውን እመርጣለሁ። ምክንያቱም ኤርትራ already ኢትዮጵያ ውስጥ አይደለችም። መቼም ለኢትዮጵያ ጥሩ ነገር ልታስብ አትችልም። እና አሁን ላይ ደስ ያላለኝ ነገር ይሄ ነው። እኛ ስለ አድዋ እየጨፈርን ሌላው ሰው ምንድን ነው እየሆነ ያለ? ይህ አመት አድዋ ቀርቶብን ምነው ሰላም ባወረድንና ሌላ ታሪክ በሰራን፣ ሌላ ታሪክ፣ አዲስ ታሪክ እስኪ ለመስራት ሞክሩ። በትላንትና ታሪክ እስካሁንን ከምንንዛዛ ዛሬ እያበላሸን፣ ዛሬ የአድዋ በዓል ቀርቶ የኤርትራን ጦር አስወጥቶ እርስ በራሱ ተዋዶ ሀገርን እንደ ሀገር ብናሻግራት ይህም አንድ የአድዋ ድል ነው። ነገር ግን ዛሬ ሰዎች እየሞቱ ዛሬ የኤርትራ ጦር ውርደት እኮ ነው። የእውነት ውርደት ነው። የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ሕዝብ እንዴት እንዳሰበው አላውቅም። የኤርትራ ጦር ኢትዮጵያ ገብቶ ትግራይ ላይ እንደዚህ ማድረጉ ከዚህ በላይ ውርደት የለም። ይሄ ነገር መስተካከል አለበት። በጣም ነው የሚያሳዝነው። አድዋ በዓል እንደዚህ በፈንጠዝያ የሚታለፍ ጊዜ አይደለም። ሌላ አድዋ ለመስራት አሁን ያለችውን ኢትዮጵያ መታደግ አለብን። ይሄንን ለማለት ነው የመጣ። ጓደኞቼ እወዳችኋለሁ። ደህና ሁኑ። ሀገራችን ሰላም ያድርግልን። ቻው።